አብርሃም በጣም ነው የሚያሳዝነኝ። በማያውቅ ነገር፣ ምንም በማይመለከተው ነገር ስሙ እየጠፋ ነበር የወጣው። እኔ እና እሷ ስንዋደድ በባዶ ኪስ ነው። ምንም ገንዘብ አልነበረም። እሷም አልነበረም፣ ምንም አልነበረኝም። ተማሪ ነበር፣ ግን ጥሩ ህልም ነበረን፣ ጥሩ future ነበረን። እንዲህ እናደርጋለን ብለን አብረን እናቅድ ነበር።
በሰዓቱ ጓደኛዋ ከነበርክ ለምን ተይ አላልካትም? ለምን እንደዚህ?
ሀብትሽ ምን መሰለህ፣ ከኔ ጋር የሆነ time ላይ ተራርቀናል። እግዚአብሔርን ነው የምልህ። አብርሃም በጣም ነው የሚያሳዝነኝ። በማያውቅ ነገር፣ ምንም በማይመለከተው ነገር ስሙ እየጠፋ ነበር የወጣው። እኔ እና እሷ ስንዋደድ በባዶ ኪስ ነው። ምንም ገንዘብ አልነበረም። እሷም አልነበረም፣ ምንም አልነበረኝም። ተማሪ ነበር፣ ግን ጥሩ ህልም ነበረን፣ ጥሩ future ነበረን። እንዲህ እናደርጋለን ብለን አብረን እናቅድ ነበር።
በሰዓቱ ጓደኛዋ ከነበርክ ለምን ተይ አላልካትም? ለምን እንደዚህ?
ሀብትሽ ምን መሰለህ፣ ከኔ ጋር የሆነ time ላይ ተራርቀናል።
እኔ ማለት ነው ነፂ፣ የራስሽ real የሆነ ፍቅረኛ ካለሽ የእነ አብርሃምን ትዳር መበተን ምን አስፈለገሽ? Famous መሆን ከፈለግሽ አብርሃምና ሩታን ብታማክሪያቸው እምቢ አይሉሽም። የብዙ ሰው ከፍተዋል፣ የብዙ ሰው famous አድርገዋል። ለምን ይህን ኩላ መንገድ መሄድ አስፈለገሽ? አሁን በአንቺ የተጀመረ፣ በከፈሽው መንገድ፣ አንቺ ባደረግሽው ድርጊት ነው አሁን አብርሃምና ሩታ እዚህ ላይ ደረጃ ላይ የደረሱት ማለት ነው። So የሰውን ህይወት በጥብጣችሁ ምንድን ነው የምታገኙት? እኔ በጣም ግራ የምታጋቡኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙኃን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ ነፂ ማለት ነው real የሆነ ትክክለኛ ጓደኛዋ እያለቀሰ ለነፂ ወንድም እያስረዳው ነው። አብርሃም ምንም በሌለበት ትዳሩም የተበተነው ይሄ ሁላ ስም የተሰጠው ምንም በሌለበት ነው። እኔና ነፂ የድሮ ጓደኛሞች ነን። እሷ ናት እየጎዳችኝ ያለው። አብርሃምን ያለ ስራው ስም ስታሰጥ የነበረችው ውሸት ነው። አብርሃም ጋር ምንም ግንኙነት የላትም እያለ ነው እንግዲህ እንደሰማችሁት እንዳያችሁት ነው። ግን እኔ በጣም የገረመኝና የታዘብኩት ነገር ምን አለ መሰላችሁ? ይሄ ሁላ መንገድ ምን አስፈለገ? የሰውን ትዳር መበተን በሰው እንትን ነገሩን እኮ ሀብ ላይ ጀመረችው እሷ ናት። ገባችሁ? ሀብ ላይ ጀመረችው የእነ አብርሃም እንደዚህ መሆን እስከዚህ ድረስ በእሷ የተነሳ ነው ሩታ ከቤት የወጣችው ማለት ነው። እና ከዛ እየቀጠለ ደግሞ አዲስ አዲስ ሩታም ሊገባት አልቻለም። ያው እንዳልኳችሁ ካረገዘች በኋላ ብዙ ነገሮች ተቀያይረዋል ሩታ ጋር ማለት ነው። የሚነግራትን ሁላ ነገር ልታመን አልቻለችም። አብርሽን በጣም ሲሰለችው በቃ ህይወቷ በሙሉ ጥያቄ ነው፣ በጥያቄ እንትን ያለ ነው። እኔ ደግሞ ያንን ጥያቄ ሁሉንም መልሼ አስረድቼ እውነትን ፈልጌ ማግኘት አልችልም፣ ደከመኝ ነው እያለ ያለው ማለት ነው አብርሽ። So እናንተ ግን የሰውን ትዳር ለመበተን የሰውን ትዳር ለመበጥበጥ እየሄዳችሁበት ጥግ የሄዳችሁበት ርቀት በጣም እየገረመኝ ነው። እግዚአብሔርን ነው የምላችሁ። የአንድን ሰው ትዳር ለመበተን ነው ስለምን በለጥን ብላችሁ ነው። በነገራችን ላይ አንዳንድ ጊዜ YouTuber የሆነ ሰው ያውቀዋል። አብርሽ የሚያገኘው ሩታ የምታገኘው እያንዳንዱ እየተተነተነ በወር ስንት ገቢ እንዳላቸው፣ አብርሃም 2.5 እንደሚያገኝ፣ ያም እኮ እንቅልፍ ነስቷችሁ ሊሆን ይችላል። የአበሻ ነገር እኮ አሁን ላይ እሰቡ ቲጂ ያለችውን ነገር እሰቡ። አበሻ ስትቀየሩ የሰውም አይን የምኑም ጥሩ አይደለም። እንግዲህ አሁን ቲጂ አይጥ ጠላይ ውስጥ ይገባብኛል፣ ጠጅ ውስጥ ይገባብኛል፣ ብርዜ ውስጥ፣ ወጤ ውስጥ ያንን ለሰው አልሰጥም እያልኩ እየደፋሁ ነው አለች። አያችሁ አይደለም? እኔ እኮ ሀገር ቤት ሄዶ ለመቀመጥ የሚያስጠላኝ ነገር ይሄ ነገር ነው። አበሻ ስትሰራ አይወድም። ቁጭ ብለህ ስትጠይቅ ቸገረኝ ስትል አይወድም። ስለብስ ያወራል። ስለምንም ነገር እኔ አበሻ እኔ አንዳንድ ጊዜ እነግራችኋለሁ ውድ ቤተሰቦቼ ማለት ነው።
እዚህ ሀገር ጎረቤት ለጎረቤት ደህና አደራችሁ አይባባሉም፣ አይተዋወቁም። ሰርግ ራሱ ቢኖራቸው እኔ ደጋግሜ እነግራችኋለሁ። 20 ሰው 10 ሰው ሆኖ ነው ሰርግ ተደገሰ፣ ኃይለኛ ሰርግ በቃ ድል ያለ ሰርግ ተደገሰ፣ የሀብታም ሰርግ ተደገሰ ከተባለው ማለት ነው። ከዛ በላይ የለም። የስራ ባልደረባቸው እንደዚህ የሩቅ አክስቴ አጎቴ ምናምን አይተዋወቁም። ልንገራቸው ይህ ከሌ ከከሌ ነው። እንዲሁም የእነሱ ህይወት በጣም ነው ደስ የሚለኝ። እኔ አበሻነቴ ደስ እያለኝ ባህላችን በጣም ማንም ጋር የማይገኝ ማንም ጋር የማይኖር ነው። ግን በስተጀርባ ግን ሰው መስላችሁ ገብታችሁ ሰውን ለመጣል ሰውን ለማንበርከክ የደረሰበት ነገር እንቅልፍ የሚነሳችሁ ሰዎች ስንቶቻችሁ ናችሁ? አለ እግዚአብሔርን እኔ እኮ ይሄን ስለምጠላ ነው። እና በጣም እየገረመኝ ነው የምር ነው። እና አሁን የሩታን ይሄን ያልኩበት ምክንያት እነሱ የነበሩበትን ያደጉበትን ስለሚያውቁ እነሱን ለመጣል እየቡታጅራ አንዴ በዚህ ወጥቶ አንዴ በዚህ ወርዶ በዚህ መጥቶ ይህን ያክል አይጠበቅባቸውም የሰውን ትዳር ለማፍረት በጣም ነውር ነው። እግዚአብሔርን ሰው የተጻፈለትን ነው የሚበላው። አብርሃምና ሩታ የተጻፈላቸው ነው እየበሉ ያሉት። እናንተም የተጻፈላችሁ ነው የምትበሉት። ያልተጻፈላችሁን ነገር የሰውን ትዳር ብታፈናቅሉ ምን ብትሉ ምን ብትሉ ከላይ ከፈጣሪ ካልተሰጣችሁ ምንም ዋጋ የለውም። ዋናው ከፈጣሪ እግዚአብሔር መርቆ እንትን ብሎ ሲሰጣችሁ ነው። በነገራችን ላይ እንደ ሩታ ቢሆን እስካሁን አብርሃም ይወርቃል። ሩታ በብዛት በብዛት በህይወታቸው ውስጥ ሰው ጣልቃ እንዲገባ የምታደርገው ሩታ ናት። የምሬ ነው የምላችሁ፣ ሩታ ናት የሰውን ነገር እየሰማች ያለችው። ሩታ ንቂ ንቂ፣ እግዚአብሔርን እናንተን በቃ በምን እንጣላችሁ? ምን ብናደርግ ይወርቃሉ? እንዴትስ ነው የሚወርቁት? በቃ ነው እያሉ ያሉት። አሁን እኔ አንዳንዴ ሳስበው በቃ እነሱ አልወርቅ ብለዋቸዋል። ገባችሁ? እነሱን የሆነ ቅስማቸውን ሰብረው እቤት ማስቀረት ፈልገዋል። በምን ቅስማቸውን እንስበረው? በምን ለምን ከኛ በለጡ? ለምን እነሱ ምስል ብቻ whatever እያላችሁ ነው። ስለዚህ አንቺ የሰው ኖሪ አትስሚ። እንደ አብርሃም ሁኚ። በቃ ልበ ደንዳና ሰምተሽ በአንድ ጆሮሽ ሰምተሽ በአንድ እህ እያልሽ ትዳርሽን ቤትሽን አታፍርሽ ነው የምለው እንደኔ እንደራሴ። እና የዛሬ ቪዲዮ ይሄን ይመስላል። እናንተ ሀሳብ አስተያየታችሁን ስጡበት ነው የምለው የኔ ውድ ቤተሰቦች፣ ወዳችኋለሁ። መልካም ጊዜ።